ከዕለታት በአንድ ቀን በብዙ ዛፎች በተከበበ ጫካ ውስጥ አንዲት ትንሽዬ ዘር ትኖር ነበር። ያቺ ትንሽዬ ዘርም ሁል ጊዜ ትልልቆቹን ዛፎች እያየች አንድ ቀን እንደ እነርሱ ረዥም፣ ትልቅ እና ጠንካራ ዛፍ እሆናለሁ ትል ነበር። ይህን የሰማ አንድ ትልቅ ዛፍም እንዲህ ይላታል። አንቺ ትንሽዬ ዘር፣ ምኞትሽ መልካም ነው። በውስጥሽ ጠንካራ እምነት ካለሽ ትልቅ ለመሆን የሚያግድሽ የለም። ከአንቺ የሚጠበቀው ትልቅ ዛፍ እንደምትሆኝ ማመንና ከባባድ ጊዜያትን በትዕግስት ማሳለፍ ብቻ ነው አላት። ያቺ ትንሽዬ ዘርም ያ ትልቅ ዛፍ የመከራትን ምክር አዳመጠች። እናም ትልቅ ዛፍ ለመሆን ከየትኛውም ጊዜ በላይ ወሰነች። ነገር ግን መንገዱ ቀላል አልነበረም። ያ ትልቅ ዛፍ የመከራትን ምክር ካዳመጠች በኋላ ትልቅ ዛፍ ለመሆን በአፈር ውስጥ መቀበር ነበረባት። በአፈር ውስጥ የነበረውን ድቅድቅ ጨለማ እና ብቸኝነት መታገስ ነበረባት። ያቺ ትንሽዬ ዘር የፀሐይ ብርሃንን ድጋሚ የማታይ እስኪመስላት ድረስ በጣም ፈራች። ነገር ግን ያ ትልቅ ዛፍ የመከራትን ምክር አስታወሰች። ከባባድ ጊዜያትን መታገስ አለብኝ አለች። እናም ጠንካራ ለመሆን ወሰነች። ይህም ጨለማ አልፎ ብርሃንን እንደምታይ አመነች። ቀናትና ሳምንታት አለፉ። በጨለማ ውስጥ የሰነበተችው ዘርም አፈሩን ፈንቅላ ወጣች። የፀሐይንም ብርሃን አየች። የፀሐዩ ብርሃን እጅግ ደስ ይል ነበር። ያቺ ዘርም ለመጀመሪያ ጊዜ በራሷ መኩራት ጀመረች። ማደጓንም አላቋረጠችም። ቀስ በቀስ ጠነከረች። ቅጠሎችንና ቅርንጫፎችንም አወጣች። በመጨረሻም ምኞቷን አሳካች። ወፎችም መጥተው የሚጠለሉባት፣ ሕፃናት ልጆችም በጥላዋ ስር የሚጫወቱባት ትልቅ ዛፍ ሆነች። እዚህ ለመድረስ ያሳለፈቻቸውን አስቸጋሪ ጊዜያት አስታወሰች። በራሷም እጅግ ኮራች። እኛም በሕይወታችን ሁል ጊዜ የሚገጥሙንን ችግሮች በድል ካልተወጣን በስተቀር ትልቅ ደረጃ ልንደርስ አንችልም። ከዚህ ታሪክ የምንማረው ይህንን ነው። ትልቅ ደረጃ ለመድረስ የምንፈልግ ከሆነ የገጠመንን ድቅድቅ ጨለማ እና ብቸኝነት መታገስ ግዴታችን ነው። ያንን በድል ስንወጣ የፀሐይ ብርሃን እናያለን። ነገር ግን ማስታወስ የሚገባን ነገር ሁልጊዜም ችግርና ፈተና እንደሚገጥመን ነው። አንድ ዛፍ የሚነፍሰውን ኃይለኛ ነፋስ ተቋቁሞ በጥንካሬ እንደሚያሳልፍ እኛም ሁልጊዜ የሚገጥሙንን ፈተናዎች በትዕግስት ልናሳልፋቸው ይገባል።